አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ለዚህ ሰዓት ስላደረሰን ሁላችንንም የቅዱሳን አባቶቻችን አምላካቸው አምላካችን ስሙ የተመሰገነ ይሁን። የተከበሩ አባታችን ሊቀ ማእምራን አባ ያትሌ የናሽቪል ደብረ ቀራንዮ መድኃኔ ዓለም ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ቀሲስ ዶክተር መስፍን የናሽቪል ሐመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ገነት በለጠ ይረፉ የደብረ ናዝሬት ቅድስት ማርያም ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ቆሞስ አባ ዮሐንስ የአላባማ ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ሊቀ ካህናት አያልነህ የኬንታኪ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ቆሞስ አባ ሳሙኤል የመንፊስ ደብረ ዕንቁ ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ቀሲስ ጌጡ የቅዱስ ጊዮርጊስ እና ቅድስት አርሴማ ቤተክርስቲያን አስተዳዳሪ፣ ክቡራን የዚህ ቤተ መቅደስ አገልጋይ ካህናት አባቶቻችን፣ የተከበሩ አባታችን ቀሲስ ዘላለም ከአዲስ አበባ ለአገልግሎት ከኔ ጋር የመጣ ወንድሜ ሊቀ መዘምራን ቴዎድሮስ ዮሴፍ፣ የተከበሩ አባታችን ቀሲስ አካሉ ዮሴፍ፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ወንድሞችና እህቶች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ለባህርዩ ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ አምላካችንን መድኃኒታችንን ስለ መውለዷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ በመጣህ ጊዜ አስበኝ። የሉቃስ ወንጌል ምዕራፍ 23 ቁጥር 42። ዛሬ እንግዲህ በዓሉ የበዓላት ሁሉ ቁንጮ ነው፣ ራስ ነው። በዚህ በዓል ስር ነው ሁሉም በዓላት የሚከበሩት። የቤተ ክርስቲያን በዓላት የውበታቸው መነሻ የጌታ ደም ነው። የቤተ ክርስቲያን በዓላት የድምቀታቸው መነሻ የመድኃኒተ ዓለም የኢየሱስ ክርስቶስ በቀራንዮ ላይ ያፈሰሰው ደም ነው። የቤተ ክርስቲያን በዓላት በሙሉ ድምፃቸው በሙሉ ከቀራንዮ በፈሰሰው የፍቅር ቃላት ነው የሚሞሉት። የምዕመናንን ጸሎት በዚህ ጸሎት የታጀቡ እንዲሆኑ የቤተ ክርስቲያን መጻሕፍት ያዛሉ። ጆሮቻችንም እንዲሰሙ የሚፈቀደው የቀራንዮውን ድምፅ ነው። ስለዚህ ዛሬ ትልቁ በዓላችን ነው። ሰይጣን ያፈረበት፣ ዓለም ሁሉ የዳነበት፣ እግዚአብሔር እጆቹን ዘርግቶ የተበተነውን ትውልድ የሰበሰበበት፣ የደከመውን ያበረታበት፣ የተፍገመገመውን ያጸናበት፣ ያጎነበሰውን ያቀናበት፣ የጠፋውን ፈልጎ ያገኘበት ቀን ነው። ክብርና ምስጋና ለስሙ ይሁን። ጠፍተን ነበር ተገኝተናል። ተሰብረን ነበር ተጠግነናል። ታመን ነበር ድነናል። ሞተን ነበር ሕያዋን ሆነናል። ይሄ ሁሉ የተደረገው ዛሬ ነው። ዛሬ መጋቢት 27 ተውላጠ ዛሬ ጥቅምት 27ን የምናከብረው ተውላጠ ስቅለቱ ነው። ተውላጠ በዓለ ስቅለቱ ተብሎ ይከበራል። የመጋቢት መድኃኔ ዓለም ክብረ በዓል ወደ ጥቅምት ዞሮ እንዲከበር የሚደረግባቸው ሁለት ታላላቅ ምክንያቶች አሉ። አንደኛው ምክንያት አባ መባጽዮን የሚባሉ ታላቅ አባ በትረ ማርያም የሚባሉ ታላቅ የቤተ ክርስቲያናችን አባት ናቸው። እኚህ ትልቅ አባት የጻድቁ አባታችን የመባጽዮንን ገድልና ድርሳን ለመናገር ጊዜ ምናልባት ሊያጥረን ይችላል። ነገር ግን መንክር እግዚአብሔር በላዕለ ቅዱሳን ይሆነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። ክብርና ምስጋና ይድረሰው። ስለ ቅዱሳን መናገር የመድኃኔዓለምን ክብር መቀነስ አይደለም፣ የበለጠ መግለጥ ነው። እግዚአብሔር ስራ ላይ መሆኑን መናገር ነው። ወንጌል ብቻ መነገር አለበት ብሎ የሚያምኑ ሰዎች አሉ፣ አካላት አሉ። ወንጌል ብቻ መናገር ይገባል፣ እውነት ነው። ግን ወንጌል ብቻ መናገር ማለት ስለ ቅዱሳን አለመናገር ማለት አይደለም። ስለ ቅዱሳን መናገር ወንጌል መናገር ነው። ስለ ጻድቃን መተረክ ወንጌል መናገር ነው። ስለ ሰማዕታትና ሰማዕትነት መመስከር ወንጌልን መናገር ነው። መድኃኒተ ዓለም ኢየሱስ ክርስቶስ አንድ ጊዜ ስለ ዓለም ሁሉ ሞተ፣ በስሙ ደግሞ የሚሞቱ በርካቶችን አመረተ። ክብርና ምስጋና ለስሙ አጠራሩ ይሁን። ስለዚህ ክርስትና ወደ መታረድ የሚታደግበት ሕይወት ነው። ክርስትና ወደ መገፋት ማደግ ነው። ክርስትና በላተኛው ጸዋሚ የሚሆንበት ነው። ቀሚው መላሽ የሚሆንበት ነው ክርስትና። ቀማኛው መጽዋች የሚሆንበት ነው ክርስትና። ክርስትና ዓይን አጥፊው የነበረው ዓይኑ የሚበራለት ቦታ ነው። ስለዚህ ዓለም ያጠፋችው ዓይን እዚህ ይበራል። ዓለም ያሰረችው እግር እዚህ ይፈታል። ዓለም ያስጎነበሰችው ሰው እዚህ ቀና ይላል። ምክንያቱም ዛሬ የባርነታችን ቀንበር የተነሳበት ቀን ነው። ይህንን ቀን በማሰብ የመጋቢትን ክብረ በዓል ከማፍቀራቸው የተነሳ የጌታችንን ስቅለቱን ሁል ጊዜ የሚዘክሩ ታላቅ አባት ነበሩ። እኚህ ጻድቅ አባት ናቸው። ሁል ጊዜ መድኃኔ ዓለምን ከማፍቀር ከመውደዳቸው የተነሳ በእያንዳንዱ ሰዓት ሰውነታቸውን እየገረፉ በምናኔና በብሕትውና ዘግተው ይጸልዩ ይጾሙ ነበር። የመድኃኔ ዓለም ፍቅሩ በልባቸው ለዘላለም ጸንቶ ይኖር ነበር። ቀንና ሌሊት ከማልቀስ ወደ ኋላ አይሉም ነበር። ፍቅሩ በልባቸው ስለበዛ መድኃኔ ዓለም ክርስቶስ ከሰማየ ሰማያት ወርዶ በዓሌን በበዓልህ ቀን እረፍትህ በዕለተ ቀኔ እንዲሆን በዕለተ ቀኔ በምታርፍበት ጊዜ የኔ ክብረ በዓል ሲሆን ያንተም ስም እንዲዘከር ቃል ኪዳኔን ሰጥቼሃለሁ አላቸው። ደጉ መድኃኔ ዓለም ክብርና ምስጋና ለስሙ ይሁን። ስለዚህ በዚህ ቀን እኚህን ታላቅ ጻድቅ እንዘክራቸዋለን፣ እናስባቸዋለን። ስለወደዱት መድኃኔ ዓለም፣ ስላፈቀሩት መድኃኔ ዓለም፣ እንባቸው ስለፈሰሰው ደሙ ስለፈሰሰ ያደረገላቸውን ፍቅር ስለተረዱ በዚህ ቀን እረፍታቸው እንዲሆን እግዚአብሔርን ተማጸኑት። መድኃኔ ዓለም ክርስቶስ ከእልፍ አእላፋት ቅዱሳን መላእክቱ ጋር እናቱ ድንግል ማርያምን ይዞ ቅዱስ ሚካኤልና ገብርኤልን አስከትሎ ከሰማየ ሰማያት ወርዶ ባረካቸው። ህብስተ አኮቴት ጽዋ በረከት እንዲሰጣቸው መድኃኔ ዓለም ፈቀደ። እረፍትህም በዓለ እረፍትህም በእኔ ቀን ይታሰባል። አንድም በገድለ ገብረ መንፈስ ቅዱስ ላይ እንደተጻፈው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የጥቅምት ክብረ በዓላቸው ተውላጠ ተስካረ ሞቱ ነው። ዘመጋቢት ነበር። መጋቢት ክብረ በዓል የሚውሉ በዓላት በብዛት በአብይ ጾም ስለሚውሉ በከበሮ በትፍስሕት በደስታና በከበሮ በጸናጽል በእምቢልታ በዝማሬ በሽብሻቦ ለማክበር የሚያመች ስላልሆነ የቅዱስ ያሬድ ምስጋናው እንዳይቋረጥ በብዙ ብሕትውናና ምናኔ በጸሎት ከሰማይ የሰማው ዝማሬ እንዲቀጥል አባቶቻችን አብዛኛውን ጊዜ በአብይ ጾም የሚውሉ በዓላትን በተውላጠ ክብረ በዓል ምንም እንኳን በዚያ ጊዜ የሚከበር ቢሆንም በድምቀት እንዲከበር ወደ ጥቅምት እንዲመጣ አድርገውታል። የአቡነ ገብረ መንፈስ ቅዱስ ክብረ በዓልና የመድኃኔ ዓለም ክብረ በዓል ልክ እንደ መጋቢት ጥቅምትን እናከብራለን። መድኃኔ ዓለም በመጋቢት 27 ቀን በዕለተ ዓርብ በ33 ዓመተ ምህረት በቀራንዮ አደባባይ የተሰቀለውን ጥቅምት 27 ቀን ደርበን እናከብራለን። ስለዚህ ዛሬ የዳንበት ቀናችን ነው። እግዚአብሔር እጆቹን የዘረጋበት ቀን ነው። ትውልዱን ሁሉ ሳያቆስል ቆስሎ በፍቅሩ የማረከበት ቀን ነው። ክብርና ምስጋና ለስም አጠራሩ ይሁን። ሰዎች ሁሉ ለመኖር ይወለዳሉ። እግዚአብሔር በግርግም የተኛው በቤተልሔም የተወለደው ግን ለመሞት ነው። ሰው ሲወለድ እልል ይባላል። እልል የሚባልበት ምክንያት ይቺን ዓለም ፀሐይ ሊሞቃት ስለመጣ፣ ሕይወት ስለተፈጠረ፣ አዲስ ትውልድ ስለመጣ ነው። ክርስቶስ ግን ሲመጣ የመጣው የነበረው ነው የሚኖረው፣ እንደገና ዳግመኛ ዓለምንም አሳልፎ የሚኖረው፣ ያልነበረበት ዘመን የሌለ የማይኖርበት ዘመን የማይኖር ዘመን ተቆጥሮለት ተወለደ። እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ በጠባብ ማኅፀን ውስጥ ሕፃን ሆኖ እንደገና መታየቱ ለዓለም ምናልባት ሐዘን ይሆናል። ምክንያቱም እግዚአብሔር ዓለምን በመውደድ በማፍቀርና በመውደድ የወረደበት መንገዱ ራሱን ምን ያህል ለኛ ዝቅ እንዳደረገ ስናስብ ፍቅሩ እንባችንን ያወርደዋል። በዚያው ልክ ደግሞ እንዲህ ያህል ወዶኛል እኔ የእሱ ነኝ ብለን ስናስብ ደግሞ ልባችን በሐሴት ይሞላል። ሐዘንና ደስታ የሚፈራረቅብን ቀን ቢኖር ዕለተ ስቅለት ነው። ግርፋቱን አስበን ስናለቅስ መዳናችንን አስበን እንደሰታለን። አፋችንን በሳቅ ይሞላል፣ ፊታችንን በፍቅር እንባ ያሞቀዋል። የሞቀው እንባ ከፊታችን የሚፈሰው የክርስቶስ ፍቅሩ ሲገባ ነው።
እንባ ማፍሰስ ከ10ሩ መንፈሳዊ ማዕረጋት መካከል አንዱ ነው። የሰው ልጆች የእግዚአብሔርን መከራ እያሰቡ የሚያለቅሱበት ደረጃ ላይ ሲደርሱ የመንፈሳዊ እድገታቸው፣ የምናኔ መስመራቸው፣ ዓለምን የመካድ ማንነታቸው እየበለጸገ ይመጣል። እግዚአብሔር ከዚህ ዓለም ይለየን ሁላችንም። ስለዚህ ሕሊናችንን አሻግረን ወደ ቀራንዮ የምንሄድበት ቀን ዛሬ ነው። ጆሮቻችን በጥበብ ብቻ የሚሞሉበት ከቀራንዮ የፈሰሰውን የፍቅር ቃል የምንሰማበት ቀን ዛሬ ነው። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት ዓይኖችን ስጠን። ተሰቅለህ እርቃንህን ሆነ ፀሐይ ጨልሞ ጨረቃ ደም ለብሶ ከዋክብት ረግፈው ያ ሁሉ ሆኖ አንተ ግን ዘርግተህ ድምፅህን እያሰማ ለእኛ የሞትክበትን በዓይነ ሕሊናችን የምናይበት ዓይኖችን ስጠን። ወአእዛኒነሂ ቃለ ዘባሕቲትከ ይስማዕ። ጆሮቻችንም ያንተን ቃል ብቻ ይስሙ። ይቅርታ ያደረክበትን ቃልህን፣ ገነት እኛን ያስገባህበትን ድምፅህን፣ ነፍስህን አሳልፌ ሰጥቻለሁ ብለህ የተናገርከውን የመሰጠት ቃልህን እንድንሰማ ጆሮቻችንን ክፈትልን። እግዚአብሔር ጆሮቻችንን ይክፈትልን። ስለዚህ የቀራንዮን ትዕይንት ስናወራ በዚች ሰዓት የምንተርከው የምንጨርሰው ሆኖ አይደለም። ነገር ግን እንደው ከብዙ በጥቂቱ እንናገር ስንል ቀራንዮ ሁሉን የያዘ የተያያዘበት ነው። አንደበትን የፈጠረ እንደማይችል ዝም ያለበት ነው። እልፍ አእላፋት መላእክትን አዞ የሰው ልጆችን በሙሉ የሚታደግበት እንዲሁም ይህንን ክፋት የሰሩ ሰዎችን የሚቀጣበት ኃይል እያለው ምንም እንደሌለው፣ ረዳት እንደሌለው፣ ደጋፊ እንደሌለው እግዚአብሔር ሰው ሆኖ የተንገላታበት ነው። ገና ሲመጣ እግዚአብሔር ወደዚህ ዓለም ሲገለጥ ከመጣበት ጊዜ ጀምሮ የሚቀበለው አካል አልተገኘም ነበር። ብራና ቢገለጥ፣ መጻሕፍት ቢነበቡ፣ ታሪክ ቢገላበጥ እጅግ ልብን የሚነካውና ቅስም የሚሰብር አንድ አረፍተ ነገር አለ፣ ሁሉንም ሰው የሚያጸጽት እግዚአብሔር ሰው ሲሆን የሚቀበለው አጣ የሚል ነው። ለእንግዶች ማደሪያ በቤተልሔም በግርግም ስፍራ አልተገኘም። ስለዚህ በእንግዶች ማደሪያ ይወለዳል የተባለው መድኃኒት በረት ውስጥ ተገኘ። አይሁዳውያን የበግ ስጋ መብላት ይወዳሉና እስቲ በሚበሉት ልምጣላቸው ብሎ በግ ሆኖ መጣላቸው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚሸከመው በግ እነሆ ብሎ ዮሐንስ አጋለጠው። ይሄማ በግ ከሆነ እንረዳው አሉ። ቀራንዮ በተባለ ቄራ፣ መስቀል በተባለ የሰው ልጆች ሁሉ እንዲድኑበት በተዘጋጀ ሰሌዳ ላይ እግዚአብሔርን ወስደው አጋድመው አረዱት። በመስቀል ላይ ውሎ በጉ ለሁላችን ታረደ። የሚበላው ግን ጠፋ። ከሰፈሩ ጭራቅ አድርገው አውጥተው ቀራንዮ ላይ የሰቀሉትን መድኃኒታቸውን ሳይበሉት ተመለሱ። በጉን ማረዳቸው ለመድኃኒትነታቸው ቢሆን ባልተፈረደባቸው ነበር። ስለዚህም አለ ቅዱስ ጳውሎስ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበረ ይላል። የመጣው ለመድኃኒትነት ስለሆነ ግን መድኃኒቱ ከታረደ በኋላ ለእኛ መድኃኒት ሆነልን። ስለዚህ ዛሬ እሰይ ተወለደ ብለን የዘመርንለት መድኃኒት በመሰቀሉ ብናዝንም ዓለም ሁሉ ዳነ፣ ዲያብሎስ በክርስቶስ ስቅለት በመስቀል ተመታ ብለን እንዘምራለን። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ ዛሬ ድህነታችን የተገለጠበት፣ ሰላማችን የታወጀበት፣ ነፃ የወጣንበት፣ ካሳ የተከፈለበት ቀን ነው። ዓለም ያልተቀበለችው ክርስቶስ በቤተልሔም የጀመረውን መንከራተት እስከ ቀራንዮ ድረስ ተጓዘበት። ቤት አልነበረውም። ለሰማይ ወፎች ማደሪያ ለቀበሮችም ጉድጓድ አላቸው፣ እኔ ግን ራሴን የማሳርፍበት ቦታ የለኝም አለ። ለከርታታው አዳምና ቤተሰቦቹ ከዘሮቹ ዘርማንዘሮቹ በሲኦል እየተንከራተቱ ነውና ቤት አልባ ሆነው ስለወደቁ ወደ ቤታቸው ሊመልሳቸው እግዚአብሔር ቤት አልባ ሆኖ መጣ። ራሱን የሚያሳድርበት የሚያጣ ሆኖ መጣ። በዚህ ዓለም ላይ ብዙ መልካም መልካም ገቢረ ተአምራት አደረገ። ያልተዋጠላቸው ሰዎች የመኖራቸውን ያክል ደግሞ ከፍቅሩ ተቆርሶ የመገባቸው ደስ እያላቸው ተከተሉት። በዚህ ሁሉ ጉዞ ውስጥ የቀራንዮ ጊዜ ደረሰ። የሚሰቀልበት ሰዓት ደረሰ። እንዲህም አላቸው ለደቀ መዛሙርቱ፣ ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ ደግሞ አታዩኝም። እነሆ አሁን የሰው ልጅ አልፎ የሚሰጥበት ሰዓት ደርሷል። ሁላችሁም የምትበታተኑበት በኋላ ደግሞ ተመልሼ እናንተን የምሰበስብበት ጊዜ አለ። አሁን በጥብርያዶስ ባህር ዳርቻ መረባችሁን በዓሣ እንደሞላሁት፣ ሕዝቡን አትረፍርፌ እንደመገብኩት፣ 5 እንጀራና 2 ዓሣ 5000 ሰው እንዳበላሁት፣ ድውይ እንደፈወስኩት፣ የ4 ቀን አስከሬን ከመቃብር እንዳወጣሁት እንደዚያ አታዩኝም። አሁን ወደ መቃብር ያወርዱኛል። ለምን ሰው ከመቃብር አወጣህ ብለው እኔን ወደ መቃብር ያወርዱኛል። ሰውን ለምን ከሞት አዳንክ ብለው እኔን ይገድሉኛል። ስለዚህ አታዩኝም አላቸው። በዚህ ጊዜ ጴጥሮስ በጣም አዘነ። ጌታ ሆይ ይህስ አይሁንብህ አለ። መድኃኔዓለም ክርስቶስ ግን አለ ሁር እምድኅሬየ ሰይጣን፣ ሰይጣን ሆይ ከወደ ኋላ ሂድ፣ የሰውን እንጂ የእግዚአብሔርን አታይምና የአሁኑን እንጂ ወደፊቱን አታውቅምና፣ ስለዚህ እኔ እሞት ዘንድ ይገባኛል አለ። እንዳለውም አልቀረ።
ለስቅለት ዓርብ ሲደርስ ሐሙስ ቀን ይሁዳ ተዋውሎ እራት ሊበላ መጣ። በዚህ ቀን ከምናስባቸው ሰዎች መካከል በመከራችን ዙሪያ በሐዘናችን ጊዜ ከኛ ጎን የሚቆሙ ሰዎች የመኖራቸውን ያክል ወዳጆቻችን ደግሞ ለሞታችን ድግስ የሚደግሱ እኛ እንድንወድቅ የሚፈልጉ መኖራቸውን ክርስቶስ አሳይቶናል። ከቀራንዮ የምንማረው ስለ ራሳችን ነው፣ ስለ ሁሉ ነገር። በዚህ ውስጥ ታዲያ ይሁዳ ሐሙስ ዕለት የደቀ መዛሙርቱ እግር ሲታጠብ ቀብድ ተቀብሎ ኪሱ ውስጥ ይዞ እግሩን ይታጠብ ነበረ። ይሁዳ ክፉ ነው። እኛ እንድንሞት እየደገሰ አብሮን ይበላል። ዛሬም ብዙ ይሁዳዎች አሉ፣ በወንድሞቻቸው ሞት ደስ የሚላቸው፣ ሰው ለምን ከፍ አለ ብሎ ቅር የሚላቸው፣ በራሳቸው ማግኘት ሳይሆን በጎረቤቶቻቸው መክሰር የሚደሰቱ ምቀን የገባባቸው በክፋት የተሞሉ ይሁዳዎች አሉ። እግዚአብሔር ለይሁዳዎች ሁሉ ልብ ይስጥልን ወገኖች። ወንድሞቻቸውን አሳልፈው የሚሰጡ፣ አብረው በልተው አብረው ጠጥተው መልሰው ለአደባባይ የሚያጋልጡ በክፋትና በተንኮል የተሞሉ ይሁዳዎች ዛሬም አሉ። በሰው መቃብር ላይ ቆሞ እስክስታ ለመውረድ የተዘጋጁ ይሁዳዎች ዛሬም አሉ። ይሁዳ ታጠበ መጥቶ 12ቱንም አጠበና ሁላችሁም እኮ ንጹሐን ናችሁ፣ አንዱ ግን ሰይጣን ነው። ከታጠበ በኋላ ተመልሶ ጭቃ ውስጥ ይነከራል። ውሻ ወደ ትፋቱ እንደሚገባ እሪያም ታጥባ ወደ ጭቃዋ እንደምትወድቅ ይሄ ከመካከላችሁ ያለው አንዱ እንደገና ሰይጣን ይሆናል አለ። ታጥቦ ጭቃ ከመሆን ይሰውረን፣ አስቀድሰን ከመጨፈር ይሰውረን፣ ከማሸብሸብ ጋር እስክስታ ውስጥ ከመውደቅ እግዚአብሔር ይሰውረን። በዓለም ዳንኪራ ከመማረክ እግዚአብሔር ይሰውረን። ክርስቲያኖች የሁለት ሀገር ባንዲራ ይዘው የሚሄዱ አይደሉም። አንድ ሀገር ባንዲራ፣ እሱም ሰማያዊ ዜግነት ነው። ሀገራችን ሰማይ ነው። እኛ የክርስቶስ መስቀል ተከታዮች እንጂ ጠላቶች አይደለንም። ዓለም በብዙ መልኩ የዚህ መስቀል ጠላት ሆናለች። ከቀራንዮ ስቅለት ከ33 ዓመተ ምህረት ከጌታ ዘመን ጀምሮ እስካሁን የመስቀል ጠላቶች አሉ። መስቀል ይቀጥላል፣ ጠላትነትም በዚያ ያድጋል። ቅዱስ ጳውሎስ ብሏል እኮ ከመ እሙንቱ ጸላእቱ ለመስቀለ ክርስቶስ። ቀድሜ አስቀድሜ ነግራችኋለሁ፣ አሁንም ደግሜ እነግራችኋለሁ። እስመ ብዙኃን እለ የሐውሩ ዘከመ ነግረክሙ ዘልፈ ወይእዜኒ ገሃደ እነግረክሙ። አስቀድሜ እንደነገርኳችሁ አሁንም ደግሜ እነግራችኋለሁ፣ እንደውም እያለቀስኩ እነግራችኋለሁ። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ፣ የክርስቶስ ጠላቶች የሆኑ ብዙዎች ገና ይነሳሉ። መሰቀሉ ዓለም መዳኑ የሚያበሳጫቸው፣ መድኃኒት መሆኑ የሚያበሳጫቸው ገና ይነሳሉ። እለ ደኃሪቶሙ ለሕርትምና፣ መጨረሻቸው ግን ጥፋት ነው። እንደ ይሁዳ እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው ነው። ወክብሮሙ አሳሮሙ፣ ክብራቸው በነውራቸው። ወእለ ይሄሉ ዘውስተ ምድር፣ ሐሳባቸው ምድራዊ ነው። ወለነሰ ዘውስተ ሰማያት ሀገርነ፣ ለእኛ ግን ሀገራችን በሰማይ ነው አለ። እኛ ሰማያውያን ነን። ምናውያን ነን እኛ ወገኖች? ሰማያውያን ነን፣ ምድራውያን አይደለንም። የመስቀል ጠላቶች አይደለንም፣ ወዳጆች ነን። አይኖቻችን ሁል ጊዜ ቀራንዮን እያዩ የሚያብቡ ናቸው እንጂ ዓለምን እየተመለከቱ የሚሻግቱ አይኖች አልተሰጠንም። ለእኛ ሁል ጊዜ ልምላሜ ነው። ቅዳሴው ልምላሜያችን ነው። ማህሌቱ ልምላሜያችን ነው። ሰዓታቱ ልምላሜያችን ነው። የምናሸበሽበው ልምላሜ፣ ማህሌተ ያሬድ ልምላሜያችን ነው። ስግደቱ፣ ጾሙ፣ ጸሎቱ ለእኛ ልምላሜያችን ነው። መስቀል መሳለማችን ልምላሜያችን ነው። ምክንያቱም ሀገራችን ሰማይ ነው። ሀገራቸው ምድር የሆኑ መስቀል አይሳለሙም። ሀገራቸው ምድር የሆኑ መስቀል ይቃወማሉ። ሀገራቸው ምድር የሆነ ሰዎች ስለተሰቀለው ክርስቶስ ሰልጥነናል ብለው ለባህሪው የማይስማማ ስም ይሰጡታል። እኛ ግን ሀገራችን ሰማይ ነው። የሞተው አምላካችን ነው እንላለን። እኛስ ሀገራችን ሰማይ ነው። እግዚአብሔር ሞቶ ሕይወት ሰጥቶናል፣ ተነስቶ ተስፋ ሰጥቶናል ብለን እናምናለን። ይህን ያላመኑ ይሁዳውያን ዛሬም በዘመናችን አሉ። እግዚአብሔር ልቦና ይስጠልን። ይሁዳ ታጥቦ ወጣ፣ መድኃኒቱን ሸጦ መጣ። ዋጋ ከተስማማ በኋላ፣ ዋጋውን ከተቀበለ በኋላ የምስመው እርሱ ነው ብሎ በአትክልቱ ቦታ ላይ ሸጠው። ከዚህ በኋላ አይሁድ ተረክበው ከባድ ከባድ ማንገላታት በመድኃኒተ ዓለም ኢየሱስ ክርስቶስ ላይ አደረጉ። ከሐሙስ ማታ ጀምሮ እስከ ዓርብ ዕለት ድረስ ያሉት፣ እስከ ዓርብ ምሽት ያሉት ጊዜዎች በክርስቶስ ሰውነት ላይ የደረሱት መከራዎች ሁል ጊዜ ከክርስቲያኖች ልቡና ለዘላለም የማይጠፉ ናቸው። ለዚህ ነው ብክይዎ ወላህይዎ እለ ታፈቅርዎ፣ የምትወዱት የምታፈቅሩት ሁሉ አልቅሱለት አለ ዮሐንስ አፈወርቅ። ከዚያ ዬ ዬ ዬ አማኑኤል አምላኬ ወየው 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 መድኃኔ ዓለም አምላኬ ወይ የሚገባኝ ወየው ማለት ምድር ላይ እንደምትሰሙት አይነት የሙሾ ለቅሶ አይደለም። ለእኔ ነው እኮ የሚገባው። አንተ እግዚአብሔር ነህ፣ ለባህሪ ሕማም አይስማማህም። ወየው እኔ በሆንኩት ባለመከራው፣ ለእኔ ነው የሁሉ የሆንከው ማለት ነው። ስለዚህ ዛሬ ፍቅሩን አስባ ቤተ ክርስቲያን አልቅሱለት እንደተባለ እንዳለቀሱት አንስተ ገሊላ በቀራንዮ ስር እንዳዘኑት እንደ ዮሐንስ እያዘነች የቅዱስ ዮሐንስ አፈወርቅን ቅዳሴ ትቀድሳለች። ይህንን ነው ያስቀደስ ነው። አማኑኤል አምላካችን ሆይ፣ አዎ ክርስቶስ መድኃኒታችን ሆይ፣ ኢየሱስ መድኃኒታችን ሆይ፣ ክርስቶስ መሲሐችን ሆይ፣ አንተ ነህ መድኃኒታችን እያል አልቅሰናል። ክብርና ምስጋና ለስም አጠራሩ ይሁን። የምናለቅሰው ለቅሶ ግን የደስታ ለቅሶ ነው። በሐዘናችን ውስጥ ደስታን እንገልጣለን። በስግደታችን ውስጥ ስለ ኃጢአታችን እያሰብን ይህንን እንጸልያለን። አንድም አምላኬ ሆይ ወይኔ ስንል ይህን ሁሉ ሆነልኝ፣ እኔ ግን ዛሬ አልተስተካከልኩም፣ አልተከረከምኩም፣ እንደተበላሸው ነው ያለሁት፣ ቅርጼን እንዳጣው ነው ያለሁት፣ የሰውነት ቅርጽ ሰጥተኸኛል፣ እንደገና ዓለም እያበላሸችኝ ነው፣ ወየው ለእኔ እንላለን። አማኑኤል አምላኬ ሆይ እንዲህ ሆነልኝ፣ እንደገና ዳግመኛ አትሰቀልልኝ፣ እኔ ራሴን ለኃጢአት እያጋለጥኩ ነው፣ ወይ ለእኔ እንላለን። እግዚአብሔር ኃጢአታችንን አይቁጠርብን፣ ይቅር ይበለን ሁላችንን።
አሜን።
መድኃኔዓለም ክርስቶስን ይዘውት ሄዱ። ከዚህ በኋላ የደረሱበት መከራዎች ብዙ ናቸው። ነገር ግን ትምህርቱን ለማሳጠር ያክል መጀመሪያ በአደባባይ ልብሱን ገፈፉት። ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ የሰው ልጅ በክብር የፈጠረ እግዚአብሔርን ልብሱን ገፈፉት። የሚለብሰውን ልብስ ከላዩ ላይ አነሱ። እናም ቀይ ግምጃም አለበሱት። በጀርባው ላይ ታላላቅ ጅራፎች ማሳደር ጀመሩ። በአይሁዳውያን ሕግ ከሮማ የመጣ የአቀጣጥ ስርዓት ነበር። በመስቀል የሚሰቀል ሁሉ ወንጀለኛ ነበረ። ነገር ግን ክርስቶስ የወንጀልን ታሪክ ለማቆም አሁን በመስቀል ላይ ሊሰቀል ነው። የመስቀል ታሪክ ሊቀየር ነው። መስቀል መርገም መሆኑ ቀርቶ መድኃኒት ሊሆን ነው። መስቀል ሕይወት ሊሆን ነው። መስቀል ትንሣኤ ሊሆን ነው። መስቀል ሰላም ሊሆን ነው። መስቀል አርማ ሊሆን ነው። መስቀል ሰይጣን ለ5500 ዘመናት ያክል ሌሎችን ሰዎች በሙሉ ያንገላታበትና ከሚቀጡ ሰዎች ጎን ሆኖ ሰዎች እንዲሰቀሉ ሲያደርግ ነበር። የሰይጣን ሴራ ሊበጣጠስ ነው። ትምህርተ ኅቡዓት ላይ እንዳየነው በንፋስ አውታር ተወጥሮ በእሳት አለንጋ እየተለበለበ ሰይጣን ሊሰቃይ ነው። ከዛ በፊት በነበረው ዘመን ሰዎች ሁሉ ሲሞቱ ወደ ሲኦል ነበር የሚወርዱት። ለሲኦል ነፍሳትን የሚረከበው ሰይጣን ነበር። ተቀጥተው የሚገደሉ ሰዎችን ነፍሳት ለመቀበል ይመጣል። እንደለመደው ታላላቅ ተአምራት የሰራውን መድኃኒት ክርስቶስን ይህችን ነፍስ በሲኦል አሰቃያታለሁ ብሎ ነበር። ነገር ግን አልተሳካለትም። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ሲል ሩቅ ብእሲ ነው ብሎ ጠጋ አለ። በአዳም ጩኸት ተገብቶ የጮኸውን ጩኸት ሰምቶ ይህችን ነፍስ በሲኦል አሰቃያታለሁ ብሎ ቢጠጋ የመለኮቱ ኃይል መውጫ ቀዳዳ ሳጣው። ሰይጣን ተገረፈ፣ በመስቀል ተመታ፣ አፈረ። ክርስቶስ የሰው ልጆችን ስቃይ አስወገደ። ክብርና ምስጋና ለስም አጠራሩ ይሁን። ከመስቀል ግርጌ ሰይጣን ይገረፍ ነበረ፣ የሰው ልጆች ይድኑ ነበረ። መስቀል ለእኛ መድኃኒታችን ነው፣ ለሰይጣን ደግሞ በሽታው ነው። ወደ ሰው ልጆች ሰይጣን ያመጣውን በሽታ መልሶ ራሱ ወሰደው። እግዚአብሔር ደግሞ የሰው ልጆችን በሽታ በመስቀሉ ጠርቆ አስወገደው። ይህንን ሊያደርግ የተዘጋጀ አባት በመጀመሪያ ሳይገረፍ ይሰቀል ዘንድ ይገባ ነበር። በሕጋቸው የተገረፈ አይሰቀልም፣ የሚሰቀል አይገረፍም። እነሱ ግን ገረፉት። የሚገረፈው አንድ ወንጀለኛ 40 ጅራፍ ብቻ ነበር። እነሱ ግን መድኃኒታችን ክርስቶስን የገረፉት 6666 ጅራፍ ነው። ቁጠሩት ይባባላሉ። የሚቆጠር የለም። ቁጭ ብለው ገበጣ እየተጫወቱ ወይ ይላል አንዱ። 39 ሲደርስ አይ ረሳሁት፣ ከእንደገና ቁጠሩ ይባላል። እንዲህ እየተሳለቁ የጲላጦስ አደባባይ በክርስቶስ በአምላካችን የደም ጎርፍ ተሞላ። በዚህ ሁሉ መከራ ውስጥ አለመሞቱ ሊያስደንቃቸው ሲገባ አክሊለ ሦክ ሊጭኑበት በመስቀል ላይ ሊሰቅሉት እርጥቡን መስቀል አሸክመው ተሸክመው ወደ ቀራንዮ ኮረብታ እንዲወጣ ይዘውት ሄዱ። 14 ምዕራፎች በኢየሩሳሌም ስትሄዱ የምታዩቸው ናቸው። በየቦታው የወደቀባቸው ከእናቱ ጋር የተገናኘበት አንስተ ገሊላ ወደፊት ቀርበው እያለቀሱ ውሃ ይዘው ቀርበው በፊቱ የተንበረከኩበት የተለያዩ ስፍራዎች፣ ስምዖን የቀሬናው መስቀሉን የተቀበለበት፣ እነዚህ ሁሉ የቀራንዮ ዘመን ትዝታዎች ናቸው። ከሰው ልጆች ልቡና የማይጠፉ ክርስቶስ ለእኔ ሞቶልኛል ብሎ ያለ ኃጢአት ለመኖር የሚያስብ ትውልድ ሁሉ የቀራንዮን የጌታችንን የኮረብታውን ያረፈባቸውን ምዕራፋት ካሰበ ልቡ ከዚህ የኃጢአት ምኞትና ከዝሙት፣ ከተንኮል፣ ከአድመኝነት፣ ከዘረኝነት፣ ከጭፍን ብሔርተኝነትና ከተንኮል ያርፋል። እግዚአብሔር ከኃጢአት ያሳረፈው ልቡናችን። በዚህ ሁሉ ጉዞ ውስጥ መድኃኔዓለም ኢየሱስ ክርስቶስ ከይቅርታ በስተቀር አንዳችም ቃል አልተነፈሰም ነበር። ልብሱን ገፈፉት። ያ ልብስ ዕውራንን ያበራ ልብስ ነበር። 12 ዓመት ሙሉ ደም የሚፈሳት ሴት ገንዘቧን ሁሉ ለባለመድኃኒት ጨርሳ የምታደርገው ጠፍቷት ቀሚሷ ደርቆ የማያውቅ በሕዝቦች መካከል ሲሄድ ይህንን ቀሚስ እኮ ብነካው እድናለሁ ብላ አመነች። እንዳመነችም አልተወችም፣ እንዳሰበችም ፈጸመች። እንደምንም በሕዝብ መካከል ተሽሎክሉካ ተደብቃ ሄዳ የልብሱን ዘርፍ በጣቷ ብቻ ነካች። ቀሚሷ ደርቆ የነበረው ረጥቦ የነበረው ቀሚሷ ደረቀ። ቆሽሾ በደም የነበረው ቀሚሷ ቆሻሻውን ለቀቀ። ሕመሟ ሁሉ ከላይዋ ላይ ተወገደ። መጥፎ ጠረኗ ራቀ። ጥቁሩ ቀሚሷ ነጭ ልብስ ሆነ። ማን ነው የዳሰሰኝ አለ። ሁሉ ሰው ይነካል አሉት። ሊድን የነካኝ አለ፣ ይሄን ልብስ ነክቶት የዳነ አካል አለ አለ። እንዳልተሰወረች ስታውቅ ጌታ ሆይ የልብስህን ጫፍ ነካሁት፣ እነሆ ደሜ ቀጥ አለ ብላ በአደባባይ መሰከረች። ክብርና ምስጋና ለአምላካችን ይሁን። ስለዚህ ይህንን ማድረግ የቻለ ልብስ አሁን አይሁዳውያን ሊከፋፈሉት ከጌታችን ሰውነት ላይ ገፈው አነሱት። እውር ያበራ ለምጻም ያነጻ የፈወሰውን ልብስ በርካታ ሰዎች የልብሱን ጫፍ ነክተው ሊዳስሱት ይመኙ ነበረ ይላል ወንጌል። የዳሰሱትም ሁሉ ዳኑ ይላል። ሰዎች የዳኑበትን መድኃኒት ለመውሰድ ምቀኞች ተነሱ። አይሁድ ይህንን ልብስ ለመግፈፍ ለምን ተመቀኙ? እነሱ መድኃኒት መሆን ስላልቻሉ ተከብረው ይኖራሉ። ነገር ግን ለክብራቸው የሚያበቃ ስነ ምግባር የላቸውም። በሀገራችን የማይፈውሱ ሐኪም ቤቶችና ሕመምን በቀላሉ ነቅለው የሚጥሉ ጸበል ቤቶች ተፋጠዋል። በከፍተኛ ገንዘብ የካርድ ቁጥር ዶክተሩን ለማየት እየተባለ የሚከፈሉ የሕክምና ድርጅቶች ብዙ ናቸው። የሰው ሸክም ማራገፍ አልቻሉም። የኪዳነ ምሕረት ጸበል ግን አንዱ ኩባያ ለHIV ኤድስ፣ ጉበት፣ ካንሰር መጣ ሲባል ነቅሎ የሚያስወግድ ሆኗል። ሁለቱ ተፋጠዋል። በዚህ ምክንያት ሆስፒታሎች በሽቀዋል። ሐኪም ቤቶች ተናደዋል። ኪኒኖች expire እየሆኑ መደፋት ተጀምረዋል። ጸበሉ ግን አንድም ቀን ገንዘብ አስከፍሎ አያውቅም። እንዲሁ ይፈውሳል። ክብርና ምስጋና ለአምላካችን ይሁን። በዚህ ምክንያት ዓለም ይበሳጫል። ዓለም በፋብሪካ የሰራው መድኃኒት እንደ አይጥ ሰው ላይ እንዲሞከርለት ይፈልጋል። ጸበል ግን እኛ ቤት አይሞከርም፣ መድኃኒት ሆኖ ይጠጣል። ተመልከቱ፣ በዓለማችን ላይ ያለው ጉዞ ይሄንን ይመስላል። ሁል ጊዜ ዓለም ለስጋ ገበያዋ የሚሆናትን ነው የምታደርገው። ጸበል የሚፈውሰው በነፃ ነው። ጸበል ታክስ የለውም። ጸበል ቫት የለውም። ጸበል ግብር የለውም። ስለዚህ ግብር ሰብሳቢዎች፣ ታክስ ሰብሳቢዎች፣ ቫት የሚሰበስቡ ሰዎች ይበሳጩበታል። መድኃኒተ ዓለም ክርስቶስንም ለመስቀል የተሯሯጡበት ምክንያት ቤታቸው ውስጥ እየዞሩ የሚበዘብዙት የመበለቶችን ቤት የሚበዘብዙት ገቢያቸው ስለቀረባቸው፣ ከትርፋቸው ስለቀረባቸው፣ በክፋትና በተንኮላቸው ስለሚኖሩ፣ በደከሙ ሰዎች ገቢ ስለሚኖሩ፣ እሱ ግን እንዲሁ ስለሚፈውስ እንዲሁ ስለሚያድን በየመስኩ ይመግባል። ሌሎቹ ከሰው እጅ ቀምተው ይበላሉ፣ የመበለቶችን ፍትፍት ይቀማሉ። እሱ ግን ፍትፍት ይመግባል በጥብርያዶስ ባህር ዳርቻ ደግሶ። ስለዚህ ይህንን አምላክ ተበሳጩበት። እሱ በጥላው ይፈውሳል፣ ባለመድኃኒቶች ተበሳጩ። እሱ በልብሱ ዘርፍ ይፈውሳል፣ ባለመድኃኒቶች ተበሳጩ። ስለዚህ ያንን ልብስ ገፈፉት። መድኃኒተ ዓለም ኢየሱስ ክርስቶስ ከተራራ ላይ በወረደ ጊዜ አንድ ለምጻም ጌታ ሆይ ብትወድስ ልታነጻኝ ትችላለህ አለ። በኦሪት ሕግ እነሱ ግን ለምጻሙን አይነኩትም ነበር፣ ይጸየፉታል። ለምጽ ያለበት ሰው ከከተማ ይራቅ ተብሎ ተነግሯል። አፉን ይሸፍን፣ ወገቡን አይታጠቅ፣ ርኩስ ነኝ ርኩስ ነኝ ይበል ተብሎ ተፈርዶበታል። በኦሪት የተፈረደበትን ሰው ደቀ መዛሙርቱ እንኳን ወደ ጌታ እንዲጠጋ አልፈቀዱለትም ነበር። እሱ ግን እንደምንም ጠጋ ብሎ ጌታ ሆይ ብትወድ አንተ ትችላለህ አለው። መድኃኔ ዓለም ክርስቶስ ወደ ለምጻሙ ተራመደ። ከዚያም በኋላ በተቀደሱ ቅዱሳን እጆቹ ያንን ለምጻም ሰው ዳሰሰው። የማይዳሰሰውን ዳሰሰው። ሰው የሚጸየፈውን ነካው፣ የማይጸየፈውን ክርስቶስ ያንን እጅ ያንን የመድኃኔ ዓለም እጅ በቀኖት ሊቸነክሩት በዚህ ቀን ትልልቅ ችንካር ሚስማሮች ይዘው አይሁድ በምቀኝነት ቀረቡ። ለምጽ ያነጻን እጅ ሊቸነክሩ፣ ህብስት የመገበውን እጅ ሊቸነክሩ፣ ለእስራኤላውያን ከአንድ ድንጋይ ውሃ ያጠጣው ያ አለት ያ እጅ ነው። መድኃኔ ዓለም ክርስቶስ ይከተላቸው ከነበረው አለት ውሃ ይጠጡ ነበር ቀዝቃዛ። ያም ማለት ክርስቶስ ነው ይላል። ዓለም ያጎረሳትን መንከስ ልማዷ ነው። ይሁዳ አጥቅሶ በሰጠበት እጁ ሄዶ ሸጠው። እጄን በልተሃል ሂድ አለው። ሄደና መድኃኔ ዓለም ክርስቶስን ሸጠው። አይሁድ ያንን እጅ የፍጥኝ ኋሊት አስረው እየጎተቱ ይዘውት ሄዱ። የቀራንዮን ኮረብታ ሲወጣ መስቀል አሸክመው ደበደቡት። ምን አጠፉ እነዛ እጆች? ዕውር አበሩ፣ ለምጻም አነጹ እነዛ እጆች። በናይን ከተማ ለምትኖር አንዲት ሴት ነበረች። የሉቃስ ወንጌል ምዕራፍ 7 አንድ ልጅ ብቻ ነበራት።
ዓለም አንድ ያለንን ለመንጠቅ ሰልፍ ትገባለች። እግዚአብሔር ግን ባለችን አንድ ላይ ሙሉ መስጠት ይችላል። እግዚአብሔር ባዶን ይሞላል። የእኛን ጓዳ የሚያውቅ እግዚአብሔር ነው። የእኛን ገመና የሚያውቅ እግዚአብሔር ነው። የእኛን ሕይወት የሚያውቅ እግዚአብሔር ነው። ስለዚህ በናይን ከተማ የምትኖር ሴት እያለቀሰች ብቻዋን ስትሄድ አስከሬኑን የያዙ ሰዎች ለቀብር ይሄዳሉ። ቀብሩ የድሃ ቀብር ስለነበረ የሰው ቁጥርም ብዛም ነበረ። ነገር ግን መድኃኒተ ዓለም ክርስቶስን የተከተለው ሕዝብ በአንድ ላይ ግጥም ብሎ ሲመጣ የቀብር ስነ ስርዓቱን የሚያዳምቅ ይመስል ነበር። እሱ ግን ወዲያውኑ አስከሬኑን የተሸከሙትን ሰዎች ቆሙ አላቸው። ቆሙ። ቃሬዛውን ነካ። እነዛ ቅዱሳን እጆች ናቸው። ቃሬዛችንን የሚነኩ እጆች፣ ዓለም ያዘጋጀልን ሳጥን የሚነኩ እጆች፣ ዓለም ያመጣብንን ደዌ ለማስወገድ የሚዳስሱን የክርስቶስ እጆች በቀኖት ሊቸነከሩ በአይሁድ ዘንድ ተያዙ። ሎቱ ስብሐት፣ ክብር ለስሙ ይሁን አምላካችን። የሚገባ አይደለም፣ ግን ስለ እኔና ስለ እናንተ ኃጢአት፣ ስለ ርኩሰታችን እግዚአብሔር ይህንን አደረገ። ለእነዚህ እጆች ያለንን ፍቅር እንዴት ነው የምንገልጠው? ምዕመናን፣ እነዛ እጆች በቀኖት ተቸነከሩ። የሙትን ቃሬዛ ነክተው ሕይወት የሰጡ አንተ ብላቴና ተነስ አሉት። ብላቴናው ተነሳ። ክርስቶስ ቃሬዛችንን ከነካ አንሞትም፣ እንነሳለን። ኢይመውት ዘእንበለ ኃይል፣ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ አለ መዝሙረኛው ዳዊት። ስለዚህ የእግዚአብሔርን ስራ ለመናገር እግዚአብሔር በፍቅሩ ሊዳስሰን ያስፈልጋል። አያችሁ፣ አሁን የእግዚአብሔር እጅ እኛ ላይ ነው ያለው። ሕዝቅኤል ላይ ነብዩ ሕዝቅኤል እንዲህ ይላል፣ የእግዚአብሔር እጅ በእኔ ላይ ነች ይላል። እውነት ነው። የደብረ ቀራንዮ ምዕመናን ዛሬ ከሌሊት ጀምሮ የእግዚአብሔር እጅ በእኛ ላይ ነበር። ስናመሰግን፣ ስንዘምር፣ ስናሸበሽብ፣ ስናስቀድስ፣ ቁጭ ብለን ዕጣኑን መዓዛ ስናሸት የእግዚአብሔር እጅ በእኛ ላይ ነበር። ክብርና ምስጋና ለስሙ ይሁን። እጁ በእኛ ላይ ካለች ማንም አያውከንም። ለዚህ ነው የሚያውኳችሁ ይቆረጡ ያለው ሐዋርያው ቅዱስ ጳውሎስ። እያስቀደሳችሁ የሚያውኳችሁ ካሉ ይቆረጡ፣ እየዘመራችሁ የሚያውኳችሁ ካሉ ይቆረጡ፣ እየጸለያችሁ ውዳሴ ማርያም ዳዊት እየደገማችሁ የሚያውኳችሁ ካሉ ይቆረጡ አለ። እግዚአብሔር የጠላትን ኃይል ይሻርልን ከሁላችንም ላይ። እነዚያን እጆች ቸነከሯቸው። ከቤተልሔም እስከ ቀራንዮ ባደረገው የፍቅር ጉዞ ውስጥ በኪደተ እግሩ እየተራመደ ዕውራንን ያበራበትን፣ ለምጻምን ያነጻበትን፣ በባህር ላይ የተራመደበትን የፍቅር እግሮቹን ሊቸነክሩ አሰሩት፣ በቀኖት ሊቸነክሩ። ይህንን ሁሉ እግዚአብሔር የሆነው ለእኛ ነው። በዛ ሁሉ ጉዞ ውስጥ በቆሰለ ትከሻው ተገርፎ እንደገና ይህንን መስቀል ተሸክሞ ቀራንዮ ላይ ወጣ። ሁሉን የያዘ ተያዘ። ሁሉን ማድረግ የሚችል እግዚአብሔር እንደማይችል ሆነ። አንዲት ቃል ቢናገር ዓለም መቀየር ትችላለች፣ ግን ዝም አለ። ለዚህ ነው ዮሐንስ አፈወርቅ ኦ ትሕትና ዘመጠነ ዝትሕትና፣ እንዲህ ያለ ትሕትና እንደምን ያለ ትሕትና ነው። ኦ ሂሩት ዘመጠነ ዝሂሩት፣ እንዲህ ያለ ቸርነት እንደምን ያለ ቸርነት ነው። ኦ አርምሞት ዘመጠነ ዘአርምሞት፣ እንዲህ ያለ ዝምታ እንደምን ያለ ዝምታ ነው። ኦ ትዕግስት ዘመጠነ ዝትዕግስት፣ እንዲህ ያለ ትዕግስት እንዴት ያለ ትዕግስት ነው። ሲዘብቱበት፣ ምራቅ ሲተፉበት፣ ዓይኑን አስረው በመቃ እየደበደቡ በጥፊ መታ ማን ነው ትንቢት ተናገር ብለው የአይሁድ ንጉሥ እያሉ እየተሳለቁ ሲሰግዱለት፣ ይህ ሁሉ ትዕግስት እንደምን ያለ ትዕግስት ነው። ኦ ፍቅር ዘመጠነዝ አፍቅሮተ ሰብእ፣ እንደዚህ ያለ ሰውን መውደድ፣ እንዲህ ያለ ሰውን ማፍቀር እንደምን ያለ ፍቅር ነው አለ ዮሐንስ አፈወርቅ። በረከቱ በሁላችን ላይ ይደርብን። ይሄ ፍቅር ነው። በፍቅር ትንታኔ ክርስቶስ ለኛ ሁሉንም ነው። የሰው ልጆች አፍቃሪ ናቸው፣ እሱ ግን ፍቅር ነው ምዕመናን። ስለዚህ የፍቅር አምላክ እነዚህን ሁሉ ታገሰ። በተንኮል በክፋት ሳቡት፣ ወተለወሙ በፍቅር ይላል። በፍቅር ተከተላቸው፣ ተናገሩት፣ ዝም አላቸው። የእውነት አባት ክርስቶስ ሁሉን ማድረግ የሚችል መድኃኒት፣ አንተ በእውነት የአይሁድ ንጉሥ ነህ፣ እኔ የአይሁድ ንጉሥ እንደሆንኩ አንተ ትላለህ። የተናገራት ቃል ይህች ነበረች። እኔ ከእውነት መጥቻለሁ፣ ለእውነትም ልመሰክር እዚህ ቆሜያለሁ አለ። ጲላጦስ ቢጨንቀው እውነት ምንድን ነው አለ። እውነት እኮ ክርስቶስ ነው። ባለቤቱን ምንድን ነው ብሎ ጠየቀው። እውነት ምንድን ነው? እኔ ነኝ አይለው፣ ዝም አለ። ኦ አርምሞት ዘመጠነ ዘአርምሞት፣ ዝም አለ። ሁሉን ማድረግ የሚችል አባት ዱዳ የነበረውን ሰው አፉን ይከፍተው ዘንድ የተናገረበት አንደበቱ ዝም አለ። ኤፍታህ ብሎ ደንቆሮና ዲዳውን ምራቁን እንትፍ ብሎ በእጆቹ ጆሮውን ዳስሶ ኤፍታህ ተከፈት ብሎ የከፈተ አንደበት አሁን ዝም አለ። ሞት ሊይዘው ፈለገ፣ ዝም። ምክንያቱም የበደለው አዳም የእሱን ዋጋ ለመክፈል እግዚአብሔር በስጋ ተገልጧል። አሁን በአዳም ተገብቶ ነው የሚጎተተው፣ አዳም ነው ማለት ነው። ግን ክርስቶስ ነው ንጹሕ ባህሪ። የሚጎተተው አዳም ነው። በአዳም ፋንታ ነው የሚሞተው፣ ግን እግዚአብሔር ነው። አያችሁ፣ ካሳ ከፋይ የሆነ ሰው ሊያሟላቸው ከሚገቡት መካከል አንዱ ንጹሕ ባህሪ መሆን አለበት፣ እግዚአብሔር መሆን አለበት፣ መሞት አለበት። አያችሁ፣ ይህን ሁሉ መከራ ሊቀበል እግዚአብሔር ሰው ሆነ። እኛን ሰው ሊያደርገን እግዚአብሔር ሰው ሆነ። ባዶነታችንን ሊሞላ እግዚአብሔር ሰው ሆነ። ስለተዛነፍን ሊያቃናን እግዚአብሔር ሰው ሆነ። ከቁስለታችን ሊያድንን እግዚአብሔር ሰው ሆነ። የኃጢአት ወህኒ ቤት፣ መቀጫ ቤት ሲኦል ውስጥ ነበርንና ሲኦልን ባዶ ሊያደርግ እግዚአብሔር ራሱን ባዶ አደረገ። ክብርና ምስጋና ለስሙ ይሁን። ስለዚህ ሲኦል ባዶ እንድትሆን ዝም አለ። ሁሉን ማድረግ የሚችል እንደማይችል ሆነ። በዚህ ሁሉ ጉዞ ውስጥ በመጨረሻ ወደ ቀራንዮ ይዘውት ይወጣሉ። ቀራንዮ ኮረብታ ላይ ወጣ። ሳዶር፣ አላዶር፣ አዴራዳና፣ አስሮዳት አምስቱ ችንካሮች ቅንዋት በሰውነቱ ክፍሎች ሁሉ ተቸነከሩ። አክሊለ ሦክ ከመጫኑ በፊት ሁሉም ነገር የተከናወነ ይመስላል። መስቀሉ ላይ ወጣ። በግራና በቀኝ የተሰቀሉ ወንበዴዎች ነበሩ። ሰባት ቃላቶች መስቀል ላይ ከወጣ በኋላ ወደ ክርስቶስ ተወረወሩ። እሱ ደግሞ ሰባት የፍቅር ቃላቶችን ለትውልዱ ተናገረ። ከሰባቱ ቃላቶች መካከል ግን አንድ ቃል ብቻ የንስሐ ቃል ተገኘ። የአይሁድ ንጉሥ ሆይ እያሉ መስገድ፣ የእግዚአብሔር ልጅ ከሆንክ ራስህን አውርድ፣ እስኪ ራሱን ከመስቀል ያውርድ፣ ይህን ቤተ መቅደስ አፍርሼ አስነሳዋለሁ ብሎ የለ፣ እስኪ ራሱን ያስነሳ፣ ራሱን ያድን። እንዲህ እንዲህ አይነት ነገሮች ሁሉ ይጣሩ ነበረ። ኤሎሄ ኤሎሄ ሲል ኤልያስን ይጣራል፣ ኤልያስ ይመጣለት እንደሆነ እናያለን ይሉ ነበረ። እነዚህ ሁሉ የክፋት ቋንቋዎች፣ የመሳለቅ ቋንቋዎች ነበሩ። ነገር ግን እነዚህን ሁሉ ታግሶ ዝም አለ። በመጨረሻ በመስቀል ላይ ግን አንድ ደስ የሚል ልብን የሚነካ ቃል ከአንድ አካል ፈሰሰ። ያም በቀኝ ከተሰቀለው ወንበዴ ነበር። በቀኝ የተሰቀለው ወንበዴ እንዲህ አለ፣ ተዘከረኒ እግዚኦ በውስተ፣ በግራ የተሰቀለው እባክህ ጌታ ሆይ አንተ አምላክ ከሆንክ፣ አንተ በእውነት የእግዚአብሔር ልጅ ከሆንክ ከመስቀል ራስህን አውርድ፣ እኛንም ከዚህ መከራ ታደገን አሉት። ነገር ግን እነሱ የደረሰባቸው መከራ የለም ተቸንክረው ከመሰቀል ውጭ። ክርስቶስ ላይ ግን ያለበት ያ አይደለም፣ ተገርፏል። ደም ሰውነቱን ሸፍኖታል። አጥንቶቹ እስኪቆጠሩ ድረስ መላ ሰውነቱ ተገርፎ ተገርፎ ስጋው አልቋል። ክብርና ምስጋና ለስሙ ይሁን። ለማን ነው ይሄንን ያደረገው? ንገሩኝ እስኪ፣ ለማን ነው ያደረገው ይሄንን? ለእኛ፣ እኛ ሰው እንድንሆን፣ እኛ ሙሉዎች እንድንሆን፣ እኛ የፍቅር ሰዎች እንድንሆን፣ እኛ ሰላማውያን እንድንሆን፣ እኛ ተዋደን እንድንኖር፣ እኛ ሲኦል ሳይሆን ገነት እንድንገባ፣ እኛ መንግስተ ሰማያት እንድንገባ፣ እኛ ሙሉ እንድንሆን እግዚአብሔር ራሱን አጎደለ። ሁሉን ማድረግ የሚችል እግዚአብሔር እንደማይችል ሆነ። በመስቀል ላይ ከዋለ በኋላ ይህንን ድምፅ ሰማ። ከዚያ ወንድሙን ገሰጠው፣ ተው አለው። በቀኝ የተሰቀለው ወንበዴ ፈያታዊ ዘየማን፣ አንተ እኔና አንተ እኮ ከልጅነት እስከ እውቀት ከኃጢአት ብቻ በቀር ሌላ የምናውቀው የለም። እሱ ደግሞ ምንም አልበደለም፣ ንጹሕ ነው አለ። በግራ በኩል የተሰቀለው ያሳዝናል። ፀሐይ ስትጨልም፣ ጨረቃ ደም ስትለብስ እየተመለከተ ይህንን ተአምር አላስተዋለም። አይሁድም አላስተዋሉ። ድል እንዳደረገ ሰው ነበረ የሆኑት። መድኃኔ ዓለም ኢየሱስ ክርስቶስ ግን የጨለመውን ትውልድ ሊያበራ ቀራንዮ ላይ ስለዋለ በቀኝ የተሰቀለውን ወንበዴ ድምፅ ሰማው። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስትህ በመጣ ጊዜ አስበኝ አለ። የኔና የእናንተ ትልቁ ጸሎታችን ይሄ ነው። አቤቱ እግዚአብሔር በመንግስትህ አስበኝ፣ እኔ አልችልም በሉት። እግዚአብሔር ገነት ሊያስገባ የሚችል አቅም የለኝም። በፊትህ መቆም የሚችል አቅም የለኝም። በዚያን ጊዜ ስትመጣ በቀኝ ሊያቆመኝ የሚችል ምግባር የለኝም። በቀን ውስጥ የምሰራቸው ኃጢአቶች የማይቆጠሩ ናቸው ብዛታቸው። ስለዚህ እንደ ሰማይ ከዋክብት እንደ ምድር አሸዋ ኃጢአቴ የበዛብኝ እኔ ነኝና አቤቱ እንደ ቸርነትህ መጠን አስበኝ በሉት። እግዚአብሔር ያስበን ሁላችንን። ተዘከርኒ እግዚኦ በውስተ መንግሥትከ፣ እኛ ኃጢአተኞች ነን፣ ጌታ ሆይ በምጽአት ስትመጣ አስበኛል። ከአማኞች ሁሉ ልብን የሚነካ እምነት ያመነ ሰው ፈያታዊ ዘየማን ነው። እየሞተ ካለ ጌታ ሕይወትን ለመነ። እንዴት የሚሞት ሰው ከሚሞት ሰው ሕይወት ይለምናል? እምነት ማለት ይሄ ነው። ቀራንዮ ላይ የተመለከቱት ደቀ መዛሙርቱ እንኳን ዓርብ ዕለት ስላዩት እሁድ የሚደርስ ስላልመሰላቸው ሉቃስና ቀለዮጳ ወደ ኤማውስ ጎዳና ለመሄድ ወጥተዋል። ተፈትነዋል። 3 ዓመት ከ3 ወር አብረውት የዋሉት በር ዘግተው ቢቀመጡም ተፈትነዋል። ተገኝቶ ዳሱኝ፣ ምትሃት አይደለሁም፣ መንፈስ አጥንትና ስጋ የለውም፣ ንኩኝ ብሏቸው ነበር። ይህንን ሁሉ እስኪያደርጉ ድረስ ጥርጣሬ ነበረባቸው። በቀኝ የተሰቀለው ወንበዴ ግን ይህ ሁሉ ፍተሻ አላስፈለገውም። ጌታ መሆኑን ከጎኑ ተሰቅሎ ግርማ ሞገሱን አየ። በደም ውስጥ የእግዚአብሔርን ግርማ አየ። በጉስቁልና ውስጥ ግርማውን አየ። ቤተ ክርስቲያንን እንዲህ እንመልከታት። በበዛባት ብርቱ ፈተና ውስጥ የጎሰቆለች መስላ ለብዙዎች ሕይወት ትሰጣለች።
ፈተና በዝቶባት አሁንም አለች። መናፍቃን ተነስቶባት አሁንም አለች። አጽራረ ቤተክርስቲያን በየጊዜው ተነስቶባት አሁንም አለች። እየቆሰለች ብዙዎችን ትፈውሳለች። ምክንያቱም መድኃኒቷ የመሰረታት ቤዛ ሆኖ የመሰረታት በጽርሐ አርያም የምትመሰል ጠፍታ የማትጠፋ በደሙ የተመሰረተች ቤተ ክርስቲያን እርሷ ብቻ ስለሆነች የመሰረታት መድኃኒት ታማኝ ስለሆነ ክብርና ምስጋና ለስሙ ይሁን። ፈያታዊ ዘየማን ይህንን ይመስላል። እኔና እናንተም የፈያታዊ ዘየማን እምነት ያስፈልገናል። አቤቱ በመንግስት በመጣ ጊዜ አስበኝ። ከዛ መድኃኔዓለም ኢየሱስ ክርስቶስ አለው አማን አማን እብለከ እመን ፈድፋደ ከመ ዮም ትሄሉ ምስሌየ ውስተ ገነት፣ ከእኔ ጋር ዛሬ በገነት እንደምትኖር በእውነት ፈጽመህ እመን አለው። ቸር ያሰማን መድኃኔዓለም ሁላችንንም። አቤቱ በመንግስት በመጣ ጊዜ አስበኝ። ይህንን ጸሎት ቤተ ክርስቲያናችንም በቅዳሴ ጊዜ የቅዳሴው አካል አድርጋ አስቀምጠዋለች። የሰው ሁሉ ጸሎት እንዲሆን፣ የተጣሉ ሰዎች የሚታረቁበት ጸሎት እንዲሆን፣ ይሄ የጌታ ሁለተኛው ቃል ነው። በመሰረቱ ጌታችን ሰባት ታላላቅ ቃላቶችን ነው በመስቀል ላይ የተናገራቸው። አንደኛው ኦ አባ ስረይ ሎሙ እስመ በዘኢያእምሩ ኅድግ ሎሙ እስመ በዘኢያእምሩ ይገብሩ፣ የሚያደርጉትን ስለማያውቁት ይቅር በላቸው። ለአይሁድ እኮ ለገረፉት፣ ለሰቀሉት፣ መከራ ላበዙበት 6666 ግርፋት ገርፈውት በቆሰለ ትከሻው የቀራንዮን ኮረብታ እንዲወጣ የፈቀዱለት የተገረፈበት ጅራፍ ሮማውያን የአይሁድ ወንጀለኞችን የሚቀጡበት ነበር። በዛ ጅራፍ 40 የተገረፈ ወንጀለኛ አይሞትም። ሰውነቱ ይተላና ተሰቃይቶ ነው የሚሞተው። አንዳንድ ሰውነቱ የሳሳ ከሆነ እዛው እየተገረፈ ይሞታል። በዛ ተገርፎ በሕይወት የሚኖር የለም፣ ተሰቃይቶ ነው የሚሞተው። ጌታ ግን የተገረፈው 6666 ግርፋት ነው። አበው እንደነገሩን ድርሳነ ማርያም እንደሚተርክልን። ይህንን ሁሉ ግን ለማን ተቀበለው ትላላችሁ ምዕመናን? አልሰማችሁኝም መሰለኝ። ለማን ነው ይህንን ያደረገው? እኛ ገብቶናል። ይሄ በዚህ ነው የምንኖረው። ስለ ራሳችን ነው የምናስበው፣ ስለ ፍቅሩ የምንኖረው ኑሮ የስጋ ፕሮቶኮል የሞላበት ነው ወይስ የነፍስ ናፍቆት ያለበት ነው? የሰማይ መዓዛ ነው ያለን ወይስ የምድር ሩጫ ነው? ይሄው ከጠዋት እስከ ማታ እንሮጣለን። አንድ ጊዜ ለክርስቶስና ለመስቀሉ የሚሆን ጊዜ የለንም። ምናልባት ይችን ጊዜ ለማግኘት በብዙ መከራ ነው እንደምንም የመጣ ነው። ይህ እንደው ቤተክርስቲያን ብዬ ዛሬ ስራ ሳልሰራ የምትሉ ሰዎች አላችሁ። ዛሬ ስራ የምንሰራበት ቀን አይደለም፣ ስራ የሚሰራልን ቀን ነው ዛሬ። እግዚአብሔር ለኛ ትልቁን የመጨረሻውን ስራ የሰራበት ቀን ነው። ቀንም ሮጥን ሌሊትም ሮጥን አይሞላልንም። ለምን? በፍቅር ስለማንጓዝ። በጣም ፈጥነናል፣ በጥሩ አቅጣጫ አይደለም የፈጠንነው። ጥሩ ተራምደናል፣ ግን በጥሩ መንገድ አልተራመድንም። ክርስቶስን ሳይዙ እርምጃ ቀስታ ነው። እግዚአብሔርን ሳይዙ የትኛውንም ያህል ብንሮጥ ጥቅም የለውም። በዓለማችን ላይ በጣም ታላላቅ ሰዎች አሉ፣ ትልልቅ ቴክኖሎጂዎችን ያስገኙ። ከትልልቆቹ የቴክኖሎጂ ባለቤቶች መካከል አብዛኛዎቹ ሞተዋል። የካንሰር በሽታ ገደላቸው፣ ጉበታቸው ፈርሶ ሞቱ። ይሄን ነው የምንሰማው። እንደ ያ ሁሉ ሀብት ታዲያ ጉበት መቀየር አይችልም ለካ። ያ ሁሉ ሀብት ለካ ካንሰር መንቀል አይችልም። ስለዚህ 24 ሰዓት ብንሮጥ የምንሞትበት ቀናችን ከደረሰ ሩጫችን ሊታደገን አይችልም። ክርስቶስ ግን ይሄንን ሁሉ የሚያስወግደውን አንድ ነገር አድርጓል። መስቀሉ። መስቀሉ ከነፍስም ከስጋም በሽታ ይፈውሳል። መስቀሉ ሰላምን ይሰጣል። እንደ ፈያታዊ ዘየማን ሰላሙን እንዲሰጠን ስንማጸንበት። ስለዚህ ጸሎታችን ተዘከርኒ አቤቱ በመንግስትህ አስበኝ ብለን የምንጸልይበት፣ ጸሎታችን በፍቅር እንድንመላለስ የምንለምንበት፣ በብዙ ቂም በቀል የተሞላን ሰዎች ነን። ውስጣችን ባዶ ነው፣ ላያችን ነው። ምላሳችን ክርስቲያን ሆኗል፣ ውስጣችን ከንቱ ነው። እግዚአብሔር ልቦናችንን ያቅናልን የሁላችንን። ስለዚህ ይቅር በላቸው የሚለው ጸሎት ይቅርታን ያስተምራል። እሱ የይቅርታ ባለቤት ነው። ይቅር ብያችኋለሁ አላለም። ይቅር በላቸው ስለ ትህትና ወደ አባቱ ሊያቀርበን ስለመጣ መድኃኔዓለም ኢየሱስ ክርስቶስ አባቴ ሆይ ይህን ያደረጉብኝ ስለማርኳቸው አንተም ማራቸዋል። ሁለተኛው ቃሉ በእውነት ዛሬ ከኔ ጋር በገነት ትኖራለህ ብሎ ለፈያታዊ ዘየማን የተናገረው የፍቅር ቃል ነው። ሶስተኛው የሁላችንም ቤት ንዕድ ክብርት የጭንቅ አማላጃችን የጓዳውን የምትሞላ ሳሎን ተቀምጣ ሕመማችንን የምትፈውስ በቃል ኪዳኗ በጸሎቷ ውዳሴዋን ስንደግም ተገልጣልን በቤታችን ታምራት የምትሰራ አንገት የማታስደፋ ትልቋ ስጦታችን ድንግል ማርያምን የተቀበልንበት ነው። ክብርና ምስጋና ለአምላካችን ይሁን። አራተኛው ኤሎሄ ኤሎሄ ላማ ሰበቅታኒ ለአቅርቦተ ሰይጣን የተናገረው ነው። አምላኬ አምላኬ ለምን ተውከኝ?
ሌላኛው ጸማይኩ አለ የኔንና የእናንተን ፍቅር የተጠማበት ቃል ነው። አዳምና ልጆቹ 5500 ዘመን በለስ በልተው ርቀውት ነበርና የፍቅር አምላክ ስለሆነ ፍቅራችሁን ተጠማሁኝ። ያልገባቸው ሆምጣጤ ያመጡለት አያችሁ። እሱ ግን የተጠማው እኔና እናንተን ነው። ከዚያ በኋላ ተፈጸመ ኩሉ። አሁን አለ በሰውና በእግዚአብሔር መካከል ያለው የጥል ግድግዳ ፈረሰ፣ የቅጣት ዘመን ተፈጸመ፣ 5500 ዘመን አበቃ አለና አባ ውስተ እዴከ አማኅፀንኩ ነፍሴ፣ አቤቱ አባቴ ሆይ ነፍሴን በእጅህ አደራ ሰጣለሁ አለ። በአካለ ነፍስ ወደ ሲኦል ገባና ለአዳምና ለልጆቹ በዚች ቀን ሰላም ለእናንተ ይሁን አላቸው። የተወጋ ጎኑን የተቸነከረ እጆቹን ሲያዩ ጥምቀትና ቁርባን ሆነላቸው። ሁሉንም ሰብስቦ ገነት አስገባቸው። ክብርና ምስጋና ለስሙ ይሁን አምላካችን። ሐዋርያው ቅዱስ ጳውሎስ ስለዚህ ነገር ሲናገር እንዲህ አለ። እንግዲህ በነጻነት ልንኖር ክርስቶስ ነጻነትን አውጥቶናል። ዳግመኛ በባርነት ቀንበር እንዳትያዙ በሃይማኖት ጸንታችሁ ቁሙ። አሁን ሃይማኖት ትልቅ ነው፣ ለድርድር አይሰጥም። እምነታችሁን ጠብቁ። የቀራንዮውን ክርስቶስ እኛ በአምላክነቱ እናመልከዋለን፣ በመድኃኒትነቱ እንኖርበታለን፣ በተቆረሰ ስጋው እንመላለሳለን፣ ደሙን እንጠጣለን፣ በነፍስ እንረካለን፣ ስጋውን እንበላለን፣ እንጠግባለን። እንዲህ ቤተ ክርስቲያን ይህን ትመስላለች። የምንኖርበት መድኃኒት ይሄ ነው። በዚህ ምልክቱ ይመጣል። ይሄ የተቸነከረበት እጆቹን ይዞ ሰማይ ወጥቷል። ሲመጣ ከነተወጋበት ነው የሚመጣው እኮ። እንዲህ ብለንም እንጸልያለን። አመ ትመጽእ ለኮንኖ ምስለ ደመ ገቦ አይጋር ነው ተማይጸንኩ ነፍስ አማይጸንኩ ነፍሴ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ነው። ለፍርድ በመጣህ ጊዜ መድኃኔዓለም ክርስቶስ ሆይ ምስለ ደመ ገቦ ጋር እግሮችና ጎን የተወጋውን ቁስልህን እያሳየህ በምትመጣ ጊዜ እንዳይፈረድብኝ ነፍሴን በእጅህ አደራ ሰጥቻለሁ። ተዘከረኒ፣ አቤቱ እንደ ኃጢአቴ አትቁጠርብኝ። ይህ ዓለም የማይሞላው ዓለም ውስጥ የሕይወትን ውጣ ውረድ እንዳመጣጡ ለማስተናገድ ለመመለስ ደፋ ቀና ስል ብዙ ተዛንፍ ያለውና አማይጸንኩ ነፍሴ ውስተ እዴከ ክቡር፣ ክቡር በሆነው በተቸነከረው የፍቅር ምልክት በሆነ እጆችህ ላይ ነፍሴን አስደግፌያለሁ፣ ጌታ ሆይ ማረኝ እንድንለው እግዚአብሔር ሁላችንንም ይርዳን። አምላካችን ሩሩህ ነው፣ ደግ ነው፣ ቸር ነው። በቸርነቱ ውስጥ ለመኖር እንደ ፈያታዊ ዘየማን ማረን ማረን በሉት። ቤተክርስቲያን ጸሎት አደረገችው። እንዴት የወንበዴውን ጸሎት ጸሎት አደረገችው ቤተክርስቲያን ብላችሁ ታስቡ ይሆናል። ወንበዴው ድኖበታል። ውጤት የመጣበት ጸሎት በሙሉ በቤተክርስቲያናችን ይጸለያል። የቤተክርስቲያናችን የጸሎት መጻሕፍት በውሃና በእሳት ተፈትነው በሙታንና በድውያን ተፈትነው ፈውሰው ሙታን አስነስተው ነው እኛ የምንጸልይባቸው። የአባ ጊዮርጊስ ሰዓታት ብዙ ዕውራንን አብርቷል፣ ለምጻም አንጽቷል፣ ሙታን ተነስተውበታል። ስለዚህ እኛም የሞተ ልባችን እንዲነቃ፣ እውርነታችን እንዲበራ፣ የውስጥ ዓይናችን እንዲገለጥ ሰዓታት እንቆማለን። እግዚአብሔር ውስጣችንን ይግለጥልን ለሁላችን። ስለዚህ የተጨፈነ የሚገለጥበት ነው የቤተክርስቲያን ጸሎት። ራሱ መድኃኔዓለም በመስቀል ላይ አምላኬ አምላኬ ለምን ተውከኝ የሚለውን ጸሎት እኮ የጸለየው ከማን ይመስላችኋል? ከመዝሙረ ዳዊት አውጥቶ ነው። አንዳንድ ሰዎች የተጸለየ ጸሎት መጸለይ ምን ያደርጋል ይላሉ። ራሱ መድኃኔዓለም ክርስቶስ እኮ ከመዝሙር ዳዊት ያወጣው እርሱ ጸሎት የሚያስፈልገው መሆን አይደለም። ሎቱ ስብሐት እርሱ እግዚአብሔር ነው፣ ወደ ማን ይጸልያል? ነገር ግን በአዳም ጩኸት ተገብቶ የጮኸው ጩኸት ከመዝሙረ ዳዊት አውጥቶ ነው። አያችሁ ምዕመናን የተጻፈላችሁን መጻሕፍት እየደገማችሁ ጸሎት አድርጉት ሲለን እኮ ነው። እመቤታችን ቅድስት ድንግል ማርያም ነፍሴ ጌታን ታከብረዋለች ብላ የጸለየችው የአና የእመ ሳሙኤልን በኦሪት የጸለየችውን ጸሎት እርሷ በአዲስ ኪዳን ጸለየችው። የአባቶቻችንን ጸሎት እንጸልያለን። የአባቶቻችንን ቅዳሴ እንቀድሳለን። የአባቶቻችንን ጾም እንጾማለን። የአባቶቻችን የቆረቡትን ቁርባን እንቆርባለን። አባቶቻችን የጸደቁበትን ጽድቅ እንጸድቃለን። እነርሱ የገቡበት እንገባለን። ክብርና ምስጋና ለስሙ ይሁን አምላካችን። እኛ እንዲህ ነው የምንኖረው። ስለዚህ እንዲህ ብለን እንጸልያለን። በቅዳሴ ላይ ቅድም እንዳልነው ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ። አቤቱ እኔም ከወንበዴ የማልተናነስ የረከስኩ የተሰበርኩ ሞትህን መከራህን ሕማምህን የማላስብ በክርስትናው እያሾፍኩ የምኖር ክርስትናው ላይ የውሸት የምመላለስ ስለሆንኩ እባክህን ተዘከረኒ ማረኝ። በማኅበር ጸሎት ሲሆን ተዘከረነ አቤቱ በመንግስትህ በመጣ ጊዜ አስበን፣ በመንግስት ስትመጣ አስበን። ፈያታዊ ዘየማንን በመስቀል ላይ ሆነ ቆስለ ቁስሉን እንዳበስክለት በምድር ላይ ኃጢአት ያቆሰለችኝን ምኞት ያቆሰለኝን የሥጋ ሩጫ ያደከመኝን እኔን እባክህን ተለመነኝ፣ አበርታኝ፣ አንቃኝ እንለዋለን።
በዚህም እኛ እንደ አባቶቻችን እንጸድቃለን። ስለዚህ ይሄ ቀን ነፃ የወጣንበት ቀን፣ ዓይናችን የተገለጠበት ቀን ነው። ዳግመኛም በባርነት ቀንበር እንዳንያዝ አቤቱ ማረኝ ይቅር በለኝ የሚለውን የቤተ ክርስቲያናችንን ጸሎት ልንጸልይ፣ የቤተ ክርስቲያናችንን ቀኖና ልንፈጽም፣ ቤተ ክርስቲያናችን ውስጥ የተዘጋጀውን በቀራንዮ የፈሰሰውን ደም ልንጠጣ፣ የቀራንዮውን በግ ልንበላ ያስፈልጋል። አይሁዳውያን የታረደላቸውን በግ አልበሉትም። የዓለምን ኃጢአት የሚሸከመው በግ በበጎች መካከል ተወለደ። ፀሐይን አውጥቶ ዓለምን የሚያሞቀው እግዚአብሔር በረደው። ነገር ግን አላሞቅህም አሉት ሰዎች፣ ልብስ ከለከሉት። አድግና ላይም በስትንፋሳቸው አሟሟቁት፣ እንስሳት አሞቁት። የሰው ልጅ ከኃጢአት ብርድነት ሊገላግል የመጣ እግዚአብሔር የሚወለድበት ስፍራ አጥቶ ብርድ ላይ ተወለደ። አሁን ደግሞ እንደገና በሰው መቃብር ላይ ይቀበራል። ትንሣኤውን በሦስተኛው ቀን ያሳየናል። ሁሉን የሚይዝ አምላክ ሁሉን እንደማይችል ሆኖ ይያዛል። ለምን? የተያዘውን ሊያስፈታው ክርስቶስ ተይዟል። ስለዚህ ዛሬ የፍቅር ቀናችን ነው። ፍቅር የተገለጠበት፣ እግዚአብሔር እንዲሁ እኛን የወደደበት፣ እስከ መስቀል ሞት ድረስ የወደደበት፣ አብ አንድ ልጁን ሲሰጠን ሳይራራ ሂድ ውረድ ተወለድ ሙትላቸው ብሎ ወዶ እኛን የላከበት ነው። ወደ እኛ የላከበት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔርም አንድያ ልጁን አሳልፎ ለሞት እስኪሰጥ ድረስ እንዲሁ ዓለምን ወዷልና ዓለም በልጁ እንዲድን እንጂ እንዲጠፋ ስላልፈለገ እግዚአብሔር ዓለምን የወደደበት ልጁን ለሞት በመላክ ዓለምን የወደደበትን መንገድ በዚህ ገለጠ። ልጁም የእግዚአብሔር ፍቅር ለእኛ እንዴት እንደሆነ ይታወቅ ዘንድ እሱ አባቱን ይተርክልን ዘንድ በመስቀል ላይ መጥቶ ለሁላችን ሞተ። በመስቀል ላይ በዋለ ጊዜ ሰዎች ሁሉ ልብሱን ቢገፉት ፀሐይና ጨረቃ ግን መልሰው ክብሩን አለበሱት። የሰው ልጆች ሊያለብስ የመጣው ልብሱን ተገፈፈ። እሱ ግን ራቁት ሰውነቱ እንዳይታይ ፀሐይ ጨለመ፣ ፀሐይ ጸልመ፣ ወወርህኒ ደመ ኮነ፣ ጨረቃም ደም ለበሰች፣ ወከዋክብት ወድቁ ፍጡን፣ ፈጥነው ወደቁ ከዋክብት። ለምን? ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ፣ ብርሃን ያለበሰንንማ እርቃኑን አንገልጠውም ብለው ሸፈኑ። በዚህም ምክንያት ቤተክርስቲያናችን በቁርባን ጊዜ የጌታችን ስጋና ደም ህብስቱ ወደ ስጋ መለኮት ወይኑ ወደ ደመ መለኮት ይለወጣል። ያን ጊዜ እንደ ሌሎች አብያተ ክርስቲያናት ሳይሆን በቀኖና የበለጸገች፣ በስርዓት ያደገች፣ በመንፈሳዊነት የበሰለች፣ በምስጢራት የተደላደለች ስንዱ እመቤት ኦርቶዶክስ ተዋሕዶ ቤተክርስቲያን በአጎበር አርጋ በአውደ ቁርባን ሸፍና ለሁሉ በክብር እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት የጌታን እርቃን ደግሞ ላለማሳየት ቁርባኑ ተሸፍኖ በክብር ዣንጥላ በክብር ድባብ ተሸፍኖ በአውደ ቁርባን በአጎበር ተሸፍኖ ለሁላችንም ይቀርባል። እኛም ተሸፋፍነን እንቀበለዋለን። ለምን? እርቃኑን አናሳይም። ከፀሐይ ተምረናል፣ ከጨረቃ ተምረናል፣ ከከዋክብት ተምረናል። ክብሩን አናዋርደውም። ስለኛ ነው የሞተልን። ስለዚህ አፋችንን ተሸፍነን እንቀበላለን። እሳት ነውና አፋችንን እንይዝበታለን። እነሱ ብርሃን ያለበሳቸውን ሸፍነውታልና ጨለማን ፈጥረው እኛም አጨልመን ከድነን እየበላን ሞቱን እያሰብን ገነት እንገባለን። ስጋውን በልተን ደሙን ጠጥተን ማረን ማረን ብለን ለቁርባን ለስጋው ደሙ እንድንበቃ እግዚአብሔር ይርዳን። የቆረብነውን ያጽናን፣ የጸናነውን ያጽድቀን፣ ከበዓሉ በረከት ያሳትፈን። ይቆየን። ወስብሐት ለእግዚአብሔር።